ሰላም ጤና ይስጥልን ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁን መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እንጋብዛለን። ያልተነገረው የህወሓት ገመና። የህወሓት ታጣቂ ለሶስተኛ ዙር ውጊያ ከጀመረ ጊዜ አንስቶ እስካሁን ከ150 ሺህ በላይ ታጣቂ እንደተገደሉበት በውጭ ሀገር የሚገኙ የቡድኑ አመራሮች እየገለጹ ነው። ቡድኑ ዳግም ጦርነት ከቀሰቀሰ ከነሐሴ 18 2014 ጀምሮ ባሉት 26 ቀናት ውስጥ ቡድኑ 150 ሺህ ታጣቂዎች እንደተገደሉበት የቡድኑ አመራሮች ሪፖርት ሲደርሳቸው ከፍተኛ ድንጋጤ ውስጥ ገብተዋል። ከዚህም በላይ እውነታው ለትግራይ ህዝብ በደረሰ ጊዜ ቡድኑን ችግር ውስጥ የሚከት በመሆኑ መረጃው የደረሳቸው አካላት መረጃውን ለማንም ከመግለጽ እንዲቆጠቡ አሳስበዋል። ከዚህም በላይ የመከላከያ ሰራዊት በጥቂት ቀናት ውስጥ ከሁሉም አቅጣጫ ውጊያ በመክፈት መቀሌን ለመቆጣጠር አቅዶ እየተዘጋጀ በመሆኑ ከአሁን በኋላ ለአንድ ሳምንት ጠንከር ያለ ውጊያ ከተካሄደ ምናልባት ከ100 ሺህ በላይ ታጣቂ ሊያልቅ የሚችል በመሆኑ ቡድኑ ምን ያክል ቀናት ውጊያ ተቋቁሞ ሊያካሄድ ይችላል የሚል ስጋት ውስጥ ከቷቸዋል። በእንቅርት ላይ ጆሮ ደግፍ እንደሚባለው የመንግስት ኃይል ለ24 ሰዓታት በማያቋርጥ ሁኔታ የአየር እርምጃዎችን ለማስቀጠል ማቀዱን የሚገልጹ መረጃዎች መውጣታቸው እንዲሁም ከተለያዩ ክልሎች የተውጣጡ 400 ሺህ የሚሆኑ ልዩ ኃይሎች ወደ ግንባር እየገቡ መሆኑን የሚገልጽ መረጃዎች መውጣቱ የቡድኑ የወደፊት ህልውና አደጋ ውስጥ መግባቱን ያመላከተ መሆኑ እየተገለጸ ይገኛል። በተጨማሪም በዚህ ሳምንት በሰቆጣ ግንባር ውጊያ ሲያካሂድ የነበረው የጠላት army 26፣ army 22 እና army 33 ሙሉ በሙሉ የተደመሰሰ መሆኑ የታወቀ ሲሆን በአፋር ግንባር በተለይ በቢሶበርና ወርቄ አካባቢ ሲዋጋ የነበረው በወዲ አባተ የሚመራው የጠላት army 44 75% የሚሆነው ኃይሉ ተደምስሷል። በተጨማሪም የጠላት ኃይል ከዞብል አካባቢ ወደ ደደቢት ድጋፍ ለማድረግ የሄደው የጠላት army 42 ኃይል አብዛኛው ተደምስሶ ቀሪው ወደ ኋላ ወጥቶ ራሱን እንዲያደራጅ መመሪያ እንደተሰጠው ታውቋል። በዚህም ምክንያት ጠላት የተበታተነውን ኃይሉን ለማሰባሰብና አለሁኝ ለማለት ጥቂት ኃይል በማይጸብሪ በኩል ውጊያ እንዲያካሂድ አቅጣጫ ሰጥቶ እድሉን እየሞከረ እንደሚገኝ ታውቋል። ክቡራት አድማጭ ተመልካቾቻችን፣ ከባሮ ሚዲያ ኢትዮጵያ ለዚህ ሰዓት ያዘጋጀንላችሁ መረጃ ይህንን ይመስል ነበር። ጥቂት ቆይተን በሌላ መረጃ ድጋሚ እስከምንገናኝ ድረስ ቻናላችንን subscribe እያደረጋችሁ አብራችሁ እንድትጓዙ እንጠይቃለን። በቸር ያቆየን።